የማቀርብላችሁን የአብዱራሂም አህመድ አልሃዲ ነኝ። ኃጢአተኛው ሽማግሌና ረሱል ሰለላሁ ዐለይሂ ወሰለም።
جلس النبي عليه الصلاة والسلام يوما بين أصحابه، فإذا برجل قد كبر سنه ورق عظمه واحدودب ظهره حتى سقط حاجباه على عينيه، وأقبل يتوكأ على عصا حتى وقف بين يدي النبي عليه الصلاة والسلام. نظر الصحابة إليه فإذا رجل قد أكلته السنين والأيام حتى صار هرما.
ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከሶሃቦቻቸው ጋር ተቀምጠው ሳለ አንድ አጥንቱ የደከመ፣ ወገቡ የጎበጠ፣ ሌላው ቀርቶ ቅንድቡ ተሸብሽቦ አይኑ ላይ ተለጥፎ የጋረደው የጃጀ ሽማግሌ አዛውንት በከዘራው ላይ ደገፍ እያለ በማዝገም ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣና ከፊት ለፊታቸው ቆመ። በዚህን ጊዜ ሶሃባዎች አዛውንቱን አተኩረው ተመለከቱት። ዓመታትና ቀናት ቀረጣጥፈው አኝከው የበሉት የጃጀ ያፈጀ ሽማግሌ ነው። እነሆ እንዲህ አይነቱ የጃጀ ሽማግሌ ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ግትር ብሎ ቆሟል። ሽማግሌው እንዲህ ሲል ረሱል ሰለላሁ ዐለይሂ ወሰለምን ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ ወንጀል የተባለን በሙሉ አንድም ሳይቀር የፈጸመ ሰው አጋጥሞት ያውቃሉ? አንዲትም ኃጢአት ሳይሰራ የተወው የለም። ከዚሁም ጋር ከዚህ በተጨማሪም አንድም አላፊ አግዳሚ አምልጠው አታውቅም፣ እርሱ የመጣት ቢሆን እንጂ። ማለትም ኃጢአት ሆኖ የተወው ምንም ነገር የለም። የዚህ ሰው ኃጢአት ለምድር ላይ ነዋሪዎች ቢከፋፈል ያዳርሳቸዋል፣ ይበቃቸዋል። ታዲያ አንቱ የአላህ መልእክተኛ ሆይ፣ ለእንዲህ አይነቱ ሰው ተውበት ይኖረዋል? ተውበት ቢያደርግ ተቀባይነት ያገኛል? ሽማግሌው ይህን ካላቸው በኋላ በከዘራው ላይ ደገፍ አለ። በመሰረቱ በጣም ከማርጀቱ የተነሳ ጎብጧል። አገጩ ደረቱ ላይ ሊለጠፍ ምንም አልቀረው። አዎ፣ ይህ የጃጀ ሽማግሌ ጥያቄውን ካቀረበ በኋላ በትዕግስት የረሱል ሰለላሁ ዐለይሂ ወሰለም መልስ ይጠባበቅ ጀመር። ረሱል ሰለላሁ ዐለይሂ ወሰለም ቀና ብለው ሽማግሌውን ተመለከቱት። ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እዝነቴ ችሮታዬም ነገሩን ሁሉ ሰፋች ማለቱን ያውቃሉ። እናም እንዲህ አሉት፣ ለመሆኑ እስልምናን ተቀብለሃል? ሰልመሃል? አሉት። ሽማግሌውም አዎ አዎ ሰልሜያለሁ አላቸው። ረሱልም አላህ ይምርሃል አሉት። ሽማግሌው ያ ረሱላላህ እኮ ከዳተኝነቴንም ጥጋበኝነቴ እብሪተኝነቴንም ይምረኛል አላቸው። አዎ ከዳተኝነትክንም እብሪተኛነትክንም አሉት። የሐዲሱ ዘጋቢ አነስ ቢን ማሊክ እንዲህ ይገልጹታል የነበረውን ሁኔታ። ሽማግሌው ልክ ይህን እንደሰማ ጀርባውን ለኛ ሰጥቶ አላሁ አክበር አላሁ አክበር አላሁ አክበር እያለ ወደ መጣበት ተመለሰ። ወላሂ ከዓይናችን እስኪሰወር ድረስ አላሁ አክበር አላሁ አክበር የሚለውን ድምፁን ይሰማን ነበር ብለዋል። አላህ ሱብሓነሁ ወተዓላ የሁላችንንም ወንጀላችንን ይማረን።